በተለይ ሴቶችን በጣም በጣም እየጎዳ ነው። ከዚህ በፊት በአሜሪካም በተለያየ ቦታ ስልክ ደውሎ እንደዚህ ማድረጉን አውቃለሁ።
ግን አሁን በቃ እንቅልፌን መንሳት አይነት ደረጃ ሲመጣ ነው።
በጣም ከፍተኛ ቅጣት ሊጣልበት የሚገባ ነው።
አልተሸወድሽም፣ ተርፈሻል።
የቆየሁት እስካሁንም አሁን በጣም በሌላ መንገድ መምጣት ሲጀምር ማስቆም አለብኝ ብዬ ስላሰብኩ ነው ያወጣሁት። እንዴት ነው አሁን እሱን በህግ ማቅረብ ያልተቻለው?
እኛም ይህንን በተመለከተ የህግ ባለሙያዎችን በሰፊው እናናገርበታለን።
የብዙ ሰዎችን ህይወት እኮ አበላሽቷል። እኔ ካየኋቸው እንኳን
10,000፣ 5,000፣ 20,000 እንዲህ አይነት character አለው።
Fingerprint ከፍዬልሻለሁ ብሎ፣ medical ከፍዬልሻለሁ ብሎ ምንም መነቃቃት ማሳየት አልቻለም። የመጣበት መንገድ ትንሽ ረቀቅ ያለ ነው። በቃ እኔን እረፍት ሊነሳኝ አይነት ነገር ሲሆን ነው ያወጣሁት ማለት ነው።
ብዙ እህቶቻችንን ያስለቀሰ ሰው ነው። ዛሬም እንግዲህ ጸዳለ ጋም ደርሷል። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ እንግዳ ይዘንላችሁ ቀርበናል ከሳውዝ አፍሪካ። እንዲሁም የብርሃን ቴሌቪዥን ባልደረባ ዳግማዊ ታሪኩ እዚሁ አብሮኛለ። እንግዲህ ዛሬ አዲሱ ዓመት ነው፣ እንኳን አደረሳችሁ። በአዲሱ ዓመት እኛ ስራ እየሰራን ነው። እንግዲህ እንግዶችን አመሰግናለሁ። እንግዳችን ከጸዳለ ለማ ሚደቅሳ ከሳውዝ አፍሪካ ነው። እንግዲህ ይህን ካልኩ ካስተዋወቅኩ ዘንዳ መልካም አዲሱ ዓመት 2025 የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተባበር ያድርግልን። እንዲሁም ደግሞ ያው ብርሃን ቴሌቪዥን subscribe፣ like፣ share እንድታደርጉ በቅድሚያ እዚሁ አስገነዝባለሁ። ወደ ዳግማዊ ልለፍ።
መላው ተመልካቾቻችንን ሰላምታ ማቅረብ እፈልጋለሁ። ዛሬ በአዲስ ዓመት በአስቸኳይ ሁኔታ የተገናኘ ነው ለማህበረሰባችን አሳሳቢ ከሆኑ ሁኔታዎች መካከል አንዱን ለማንሳት ነው። እንግዳችን በደቡብ አፍሪካ ነው የምታገኘው፣ ጸዳለ ለማ ሚደቅሳ ትባላለች። እስቲ በቅድሚያ ራሷን ታስተዋውቅና ወደ ዛሬው ጉዳያችን እናልፋለን። የምንነጋገርበት ጉዳይ ከኢሚግሬሽን ወይንም ሰዎችን ወደ ካናዳ አመጣለሁ በሚል ከሚከናወኑ በጣም አሳዛኝ ከሆኑ ጉዳዮች መካከል አንዱን እናነሳለን። ይህንን ደጋግመን የምናነሳበት ምክንያት አለ። ብዙ ሰዎች ይህንን መረጃ በምንሰጥበት ጊዜ ልብ ባለማለት፣ ባለማስተዋል ብዙ ጉዳት እየደረሰ ነው እና ስለ ሰዎች፣ ስለ ጉዳዮች፣ እንደዚህ አይነት ድርጊት ስለሚፈጽሙ ሰዎች ማውራት ስለምንፈልግ ሳይሆን ህብረተሰባችን በከፍተኛ ሁኔታ እየተጎዳ ነው እና ይህንን በማለት ነው ደጋግመን ይህንን ጉዳይ የምናነሳው። ጸዳለ፣ ራስሽን ታስተዋውቂና ከዛ ደግሞ ብሬ ወደ መግቢያ እናልፋለን። ጸዳለ፣ ራስሽን አስተዋውቂ።
እሺ፣ አዎ፣ እዚህ ደቡብ አፍሪካ ነው የምኖረው። አንድ 12 ዓመት ሆኖኛል ደቡብ አፍሪካ ስኖር። አንድ መጽሐፍ ጽፌያለሁ። የመጽሐፌም ርዕስ አቻሊ ይላል። አቻሊ ማለት በሱርማ ቋንቋ ሰላም እንደማለት ነው። ሰላምታ። ባለትዳርና የሁለት ልጆች እናት ነኝ።
እሺ፣ ወደ ብሬ ልለፍና ብርሃኑ፣ የዛሬ ጉዳያችን በዚህ ሁኔታ ያመጣን ጉዳይ ምንድን ነው? እስኪ አንተ ትንሽ መግቢያ ስጠን።
እንግዲህ ተመልካቾቻችን እንደምትመለከቱት በዚህ በ North America በተለይ ሰው እናመጣለን እያሉ እንደዚህ አይነት ችግሮች የሚፈጥሩ የራሳችን ወገኖች አሉ። በተለይ ከድሃው ማህበረሰብ ገንዘብ እየወሰዱ ሰዎቹን አይረዱም። ይሄ በተደጋጋሚ እየተደረገ እያየን ያለነው ሁኔታ ነው። ነገር ግን እጅግ በጣም የሚያሳዝነው ወንድማችን በካልጋሪ የሚኖር አቶ ዮሴፍ የሚባል በተደጋጋሚ ብዙ እህቶቻችንን ያስለቀሰ ሰው ነው። ዛሬም እንግዲህ ጸዳለ ጋም ደርሷል። አንድ ብቻ አይደለም፣ እንደዚህ አይነት ብዙ ሰዎች አሉ።
በውሸት advertisement እየሰሩ በውሸት እናመጣችኋለን በቃ አለቀ አለቀ ብለው፣ ትናንትናም ከጠበቃ ተክለ ሚካኤል ጋር በትንሹ ተነጋግረንበት ነበር። እኛ ሁል ጊዜ ማሳሰቢያ እንሰጣለን። በአሜሪካ፣ በካናዳ፣ በአውሮፓ፣ በአረብ ሀገር፣ በሳውዝ አፍሪካ፣ ይህንን በኢትዮጵያ ከዚህ በፊት ከ40,000 ዶላር በላይ አንድ እህታችን ወስዶ ፕሮግራም ላይ አቅርቢያታለሁ። አሁን ደግሞ ጸዳለ፣ ይሄ ነገር መቼ ነው የሚቆመው? ወደ ጸዳለ መጥቷል። ጸዳለን እንግዲህ በዳግማዊ በኩል ነው ዛሬ ያገኘናት። ዳጊ፣ ይኸው ነው ያለው። እስኪ ጸዳለ ያለውን ሁኔታ ብትናገር፣ እስኪ መጀመሪያ ወደ አንተ ልመለስ።
ጸዳለ፣ ይሄ ዮሴፍ የሚባለው ግለሰብ ጋራ እንዴት ነው የተዋወቃችሁ?
ከዮሴፍ ጋር የተዋወቀው ፌስቡክ ላይ ነው። ፌስቡክ ሜሴንጀር ላይ። እኔ ለረጅም ጊዜ ነው ያው social media ላይ ቆይቻለሁ ለረጅም ጊዜ እና በጣም ብዙ ሜሴጆች ይላካሉ እና አንዳንድ ጊዜ just to be humble randomly እመልሳለሁ አንዳንድ message ኦችን። እና እሱ በተደጋጋሚ text ኦች ይጽፍ ነበር እና ደግሞ ይደውል ነበረ። እና አንድ ቀን ከደወለ በኋላ missed call ኡን ካየው በኋላ ምናልባት የሚያውቀኝ ሰው ሊሆን ይችላል በሚል መለስኩኝ እና እሱም እንደሚያውቀኝ ሰው ነበር act ያደረገው። ከዛ በኋላ እኔ አላወቅኩም ይቅርታ አልኩት። ከብዙ conversation በኋላ እንደማላውቀው እኔ አረጋገጥኩኝ። ከዛ ግን በቃ አይ ላውቅሽ ፈልጌ ነው አይነት ነገር አለ። በቃ ማውራት ጀመር። በዛ መንገድ ነው ያወቅኩት በፌስቡክ።
ምን አይነት ነገር ነው? ምንድን ነበረ ከዚህ በኋላ ምንድን ነበረ የሚልሽ? አንዳንድ መልእክቶችን ይልካቸው የነበሩትን መልእክቶች ልከሽልናል። አንቺም በፊት ገጽ ላይ አውጥቻቸዋለሁ። ምንድን ነበር የሚለው?
መጀመሪያ እኔ ከኔ ጋር ሲተዋወቅ like እሱ የሆነ spiritual person እንደሆነ፣ ሰውየው actually የሰውን ማንነት አጥንቶ ነው ይመስለኛል የሚያጠምደው። ምክንያቱም እኔ ያለኝን social media ላይ ያለኝን እንቅስቃሴ perspective ን አይቶታል። ያው spiritual የሆኑ ነገር ምንድን እንደምል አይቷል እና የሆኑ ንግግሮችን ነበር የሚናገረው። በጣም እጅግ በጣም የሚያደርጉ በቃ ይሆናል አይደል ደካማ ጎኖችን የሚነኩ ንግግሮችን ነበር የሚናገረው። በፍጹም በቃ ጥሩ ሰው ደግሞ እድሜውም ጠና ያለ ስለሆነ መጀመሪያ አላወቅኩም ነበር። ጥሩ ነገር ነው፣ በቃ positive ነገር ነው የሚናገረው፣ የሚያበረታታ ነገር ነው፣ በመንፈሳዊ ነገር ነው የሚናገር የነበር። ከዛ በኋላ ግን እየቆየ ሲሄድ እየተቀየረ ማለት ነው እና ሌሎች ወደ ሌላ ነገር አንዳንድ ነገሮችን ሳይ ብዙ ነገሮች እየያዙት መጣው፣ እየዋሻቸው ነገሮች አሉ እና ከዛ እኔ ደግሞ ያው እንዳልኩት ረጅም ጊዜ ስለቆየው social media ላይ ብዙ hackers ኦች አጋጥሞኝ ያውቃሉ እና አውቃለሁ በብዛት እና አወቅኩኝ የእሱንም ሁኔታ። ግን let me just talk to him፣ በቃ nothing to lose በሚል ዝም ብዬ ማውራት ጀመርኩ ማለት ነው።
አዎ፣ ይሄ እንግዲህ ምናልባት እሱ አንቺ ደራሲም ጸሐፊም የሚዲያም ሰው እንደሆንሽ በትምህርትም በጣም እንደሆንሽ ያወቀ አልመሰለኝም።
አላወቀም፣ አላወቀም፣ ምንም ነገር አላወቀም። እኔም እንዲያውቅ አላደረኩም። ያው እሱም ቀለል አድርጎ ነው የቀረበኝ። እኔም በዛ መንገድ እንዳመጣጡ ነበር ሳዋራው ነበር። በጣም በሚገርም ሁኔታ ግን matured enough፣ በጣም ሲናገር ራሱ በጣም ደስ ይላል። Spiritual የሆኑ ነገሮችን፣ የተለያዩ issue ዎች፣ እኔ ደግሞ በባህሪ በተለያዩ issue ዎች ላይ ማውራት ደስ ይለኛል እና የተለያዩ issue ዎችን ያነሳል፣ discuss ያደርጋል ምናምን በደንብ እናወራለን። መጀመሪያ ማለት ምንም አይነት እኔ እንግዲህ እሱ እንደለመደው እኔ ካናዳ ነው የምኖረው፣ ረጅም ጊዜ ኖሬያለሁ። በወጣትነቴ ነው ከኢትዮጵያ የወጣሁት እና almost half of my age እዛ ነው የኖርኩት ምናምን ሲል፣ ያው እንደሚታወቀው አብዛኛዎቻችን ያው የአደባባይ ሚስጥር ነው እና ሁሉም ሰው ወደ ካናዳ የመሄድ ፍላጎት አለው። እኔ ደግሞ ያንን ፍላጎት አላሳየሁትም እና ራሱ ነው ያለኝ። ከዛ ቆይ እስኪ ምንድን ገንዘብ የሚጠይቅበት part እስኪደርስ ድረስ let me just talk ብዬ እያወራን አንድ ቀን ጠዋት just send በቃ all papers ምናምን ነገር፣ ፓስፖርት፣ ፎቶ ምናምን ምናምን አለኝ። ላኩለት።
የአንቺን የቤተሰብ ፓስፖርት ምናምን ነው የላክሽለት፣ ኮፒ ነው የላክሽለት።
Yes. ኮፒ ላኩለት፣ scan አድርጌ ላኩለት እና የእኔንም የልጆቼንም ጉርድ ፎቶዎች አሉ አለ፣ ጉርድ ፎቶዎችም ፓስፖርት ኮፒዎችም ላኩለት። ከዛ
ከዛ ምን አለ?
እንትን medical እና ኢንሹራንስ ምንድን ነው medical እና fingerprint ከፍዬልሻለሁ ምናምን ብሎ $930 የሚያሳይ receipt ላከልኝ ማለት ነው። ከዛ ላከልኝና what's going እንዴት እኔን ክፈይ ያላለኝ ምናምን ነገር ብዬ I was just waiting እስኪጠይቀኝ ድረስ። ከዛ ምንም አላለኝም። በቃ እኔ ከፍዬልሻለሁ ምናምን ነገር፣ አሁን አንቺ የሚጠበቅብሽ ኢንሹራንስ ነው፣ ኢንሹራንስ የሚከፈል ኢንሹራንስ አለ ብሎ ስለ ኢንሹራንሱ የሚያወራ link ላከልኝ እንዳነበው ማለት ነው። እና አነበብኩት። በጣም ረጅም ነው። ለሌሎች ሰዎች የሰራበትም አይነት ነገር ነው። በጣም ብዙ ሰዎች አሉ፣ የተለያዩ ስሞች አሉ ማለት ነው። እዛ ኢንሹራንስ የሚለው ቅጽ የሚሞላ ነገር form ነው።
ለአንቺ forward ያደረገልሽ ላይ የተላከላቸው ሌሎች ብዙ ሰዎች አሉ ማለት ነው።
የብዙ ሰዎች ነው፣ የተለያዩ ሰዎች ስም ነው ያለው እና በቃ 100% ይህ ሰውዬማ በቃ በጣም hacker ነው ምናምን አልኩ። እና ከዛ በኋላ አንቺ እኔ ከፍዬልሻለሁ፣ don't worry፣ medical እና ኢንሹራንስ ነው fingerprint ኡን፣ አንቺ ለኢንሹራንስ የሚሆን ገንዘብ ግን እያስቀመጥሽ ሂጂ ነገር አለኝ ማለት ነው። እሺ አልኩ። ከዛ በማግስቱ እንዳጋጣሚ አንዲት እዚህ ሀገር ሳውዝ አፍሪካ የምትኖር የነበረች እህት ነበረች እና ወደ ኢትዮጵያ ልጆቿ አማርኛ አይችሉም እና ትምህርት ቤት አቃታቸው። ከዛ በቃ ወደ ካናዳ የምወጣበትን መንገድ እየፈለግኩ ነበረ እና እንደው እስኪ የምታውቂው ታማኝ ሰው ካለ ምናምን ስትለኝ አንድ አብሮ አደግ ያለ ካናዳ የሚኖር እና ቆይ let me talk to him እሱን እና እነግርሻለሁ ብዬ እሱ ጋር አወራን እና በመሀል ትዝ አለኝ፣ ዮሴፍ ትዝ አለኝ እና እንደዚህ እንደዚህ እኮ የሆነ ሰው ምናምን ነገር ስለው ኧረ እባክሽ አለኝ። አዎ እና medical እና fingerprint ሁሉ ከፍዬልሻለሁ ብሎ እኮ slip ልኮልኛል። እንዳውም ይሄ ነገር ትቶ እንዴ ምናምን ብዬ ላኩለት ማለት ነው። ስልክለት ማን ያልሽኝ ስሙን አለኝ። ዮሴፍ። ከዛ ደወለ፣ በቀጥታ ደወለና እንዴ ሰውዬ እኮ በጣም ብዙ ሰዎችን ያስለቀሰ ሰው ነው እና take care ምናምን አለኝ። ገንዘብ ልከሽለታል ሲል no በፍጹም አላኩም። ኧረ በጣም ብዙ ነገር ነው የሚያደርገው you have to take care ምናምን ነገር አለኝ ማለት ነው ልጁ። ከዛ እኔ ግን አውቄ ስለነበር ብዙም surprise አልሆንኩም። ግን የበለጠ ይህን ሰውዬማ በደንብ document አድርጌ መጨረሻ ላይ እንትን እላለሁ አውጠዋለሁ ሚዲያ ላይ ብዬ አስቤ ምንም ሳልቀይር ጸባይን ማናገሬን ቀጠልኩኝ ማለት ነው።
እሺ፣ ከዛ ምን ተከትሎ መጣ? እንደዚህ በዚህ ስትቀጥይ ምን ተከትሎ መጣ?
ምንም አላለም። ምንድን ነው ያለኝ? Just ለኢንሹራንስ ገንዘብ save እያደረግሽ ነው አይደል ምናምን አለኝ ማለት ነው። ሲለኝ ነግሬ የለው የኔ ልጆች አሉ፣ የኔ ልጆች አስተምረው በቂ ገንዘብ የለኝም አልኩት። አይዞሽ እንረዳዳለን፣ ግን ግድ ነው ግድ ነው ግድ ነው ገንዘብ ለኢንሹራንስ የሚሆነውን አንቺ እንትን ማለት አለብሽ፣ save ማድረግ አለብሽ ምናምን አለኝ ማለት ነው። ከዛ እስካሁንም ግን አለ እኮ block ም አላደረኩት እና በጣም surprise ያደርገኝ ብዙ hackers ኦች አሉ እና they never come with video call ምናምን አይመጡም። ፎቶ ይልካሉ። ለዛም የነሱ ያልሆነ ነው። በድምፅ ሊያወሩ ይችላሉ። ኦዲዮ ሊደውሉ ይችላሉ። እንደውም maybe ብዙ ጊዜ አይደውሉም። እዚህ ግን በራሳቸው አይመጡም እና በጣም ገረመኝ። በቃ ምንም አይነት sign ራሱ የለውም። አሁን እኔ እንግዲህ ያው experience ስለሆንኩ ነው ያወቅኩት እና ምንም ጉዳት አልደረሰብኝም። I just come ምናልባት ሊጠቅም ይችላል ብዬ ስላሰብኩኝ ነው እንደው information ኑን share ለማድረግ ነው እንጂ እኔ ላይ ምንም ያደረገው ነገር የለም። ንግግሩ ሁላ spiritually የተማረ ሰው የሆነ በጣም he seems like he got good moral፣ በቃ በጣም ጥሩ ሰው ነው የሚመስለው። በጣም አስመሳይ ነው፣ ችሎበታል ማለት ነው። እና ማንንም ሊያታልል ይችላል። Like ከ3 ከ4 ቀን በፊት የሆነ መጀመሪያ ቀን ወንድ ነጭ ሰው like his accent ነጭ ወንድ ሰው ደወለልኝ እና ጸዳለ ለማሚ ደቅሳንሽ አንቺ አለኝ። ለራሴ ስለ እኔ detail ነገረኝ። ከዛ በኋላ እንደዚህ ለካናዳ ቪዛ apply አድርገሽ ነበረ አለ። ወዲያው ነቃሁኝ ማለት ነው። He's coming on different way ማለት ነው ሰውዬ ምናምን አልኩና አዋራኝ። I'm busy፣ እኔ ስራ ቦታ ነኝ ያለሁት ምናምን ስለው ታዲያ በምን ሰዓት ልደውልልሽ ምቹ ሰዓት ሲለኝ ጊዜ እኔ አሁን busy ነኝ፣ ምናልባት ምሽት ነው የሚመቸኝ አልኩት ማለት ነው። ከዛ በኢሜል ሁላ ላከልኝ፣ የሚመችሽን ሰዓት ንገሪኝ ብሎ ማለት ነው። ሳልሰጠውም ዝም አልኩ። በጣም ያበሳጨኝና ጽሁፉን እንድጽፍ እናንተም እንድታዩት የሆነው ተኝቼ ቀናት በፊት like ሊነጋጋ አካባቢ ተደወለ ማለት ነው በቀጥታ ስልክ። እና አጋጣሚ ያ ሰውየው ሲደውል ካናዳ ኢሚግሬሽን ብዬ save አድርጌዋለሁ እና እሱ ቁጥር ነው የሚደወለው። ከምስል ሴት ነበረች። በጣም ብዙ ነገር ነገረችኝ ስለ detail። እኔ በፍጹም ለማንም ሰጥቼ አላውቅም ይሄን detail። እኔ ካናዳ ለቪዛም ለ green lottery ነው ያለችው። እንደውም እሷ apply አድርጌ አላውቅም እና አውቄያለሁ እሱ እንደሆነ። ከዛ በጣም አዋርታኝ ቆይ እስኪ let me ልስማት እስከ መጨረሻው ብዬ መጨረሻ ላይ ካወራች በኋላ ምን አይነት bank account፣ bank card ነው የምትጠቀሚው አለችኝ። Visa card ነው ምናምን አለችኝ ማለት ነው። The time በቃ block ማድረግ አለብኝ ብዬ block አደረኩት ቁጥሯን ማለት ነው።
በጣም በጣም ነው የማመሰግነው ጸዳለ። ይሄ ነው እንግዲህ የሰው ፍጡር ዝም ብሎ አንድ ነገር happen ካረገ በኋላ ለእግዚአብሔር ሰጥቶ መተው ምናምን ምናምን፣ ይሄ የአበሻ character ነው። ብዙዎች እንደዚህ ተታለዋል፣ ብዙዎች ተዘርፈዋል። ወደ ሚዲያ አይመጡም፣ መጥተው አይናገሩም። ስለዚህ ለሌባው ተመቸ። እንደውም ትናንትና ከተክሌ ጋር ስናወራ የመጀመሪያው ለሰው ቶሎ እንድትመጪ ከፈለግሽ ለሰው እንዳትናገር ይላል ሌባው። ብዙ ጊዜ እንደዛ ነው የሚሉት። እና በጣም ኃይለኛ ኃይለኛ criminal ወንጀለኛ ነኝ፣ ወንጀለኛ ነው። በዛ ላይ ደግሞ አመመኝ ይላል፣ ገንዘብ ላኩልኝ ይላል። 10,000፣ 5,000፣ 20,000 እንዲህ አይነት character አለው። መጀመሪያ እንደምንም ብሎ ወደ ቢዝነሱ ሲከትሻል አንቺ ሳትፈልጊ። ከዛ ከቢዝነሱ ደግሞ እንትን ሲል የሚንገዳገድ መሳይ ወደ ፍቅር ውይ ወደድኩሽ ይልሻል። ከዛ የሚፈልገው ግን ቪዲዮዎችና ፎቶግራፍ
እንደዛ አይነት ነገር አለ፣
ጽሁፎች አሉ። አዎ፣ እንዲህ ያደርግና መጨረሻ ላይ ምንድነው blackmail ያደርግሽና ከዛ እንዳትንቀሳቀሽ ያደርግሻል። በቃ አንቺ ገንዘብሽን ተበልተሽ፣ አንቺ መቼም አንደኛ እግዚአብሔር ይወድሻል፣ ሁለተኛ ደረጃ ትንሽ smart ነሽ፣ አልተታለልሽም፣ smart ነሽ እንጂ ልጁ ምላሱ ምላስ አይደለም።
በጣም ብዙ አጋጥሞኛል። እኔ ብዙ አጋጥሞኛል። እንግዲህ አሁን እኔ ከ Nigerians በላይ hacker አለ ብዬ አላስብም። ምክንያቱም በጣም ብዙ ጊዜ አጋጥሞኝ ያውቃሉ እና አንዳንዴ ካወራኋቸው በኋላ አውቄ ዝም ብዬ ትንሽ ጊዜ ሰጥቻቸው "You are my brother, my black brother from Nigeria" ምናምን ነገር ስላቸው block አድርገውኝ ይወጣሉ። እነሱ በቃ ጨርሰናል ብለው አዋርተውኝ የሆነ በቃ like they succeed ምናምን ማለት ነው። እና እንዲያውም አንዳንዴ አውቄ በጣም ከመልመዴ የተነሳ አካሄዳቸውን ገና ሲጀምሩ መተው hi ብሎ ሲጀምሩ አውቃለሁ እነሱ ማለት ነው። የእሱ ግን ከበድ የሚለው አሁን ሌሎቹን ሰዎችንም እንዳልወቅስ የሚያደርገኝ he's typical አበሻ እኮ በቃ አበሻ ነው የሚመስል።
ኢትዮጵያዊ ነው።
በጣም የእነዛን ሰዎች interview ምናምን ካየሁ በኋላ ምን አይነት ህሊና ቢስነት ነው ደግሞ ምንም የማይሰማው ነገርስ ምንም ነገር አይሰማው አይመስልም። ምንም የሆነ አንዳንድ ሰው shame ይይዘዋል፣ ለምን hide ለማድረግ ይሞክራል። እንዲሁ እሱ he's normal፣ ምንም ነገር በቃ ጭራሽ አይጠረጠርም፣ የሚጠረጠር አይነት ሰው አይደለም። አሁን አረብ ሀገር ያሉ እዚህ ራሱ አሁን ደቡብ አፍሪካ በተለይ specially አረብ ሀገር ያሉ እህቶቻችን ስንቶቹ ያለው ዝም ያሉት ስንቶቹ፣ ምክንያቱም they don't know anything። በቃ በሱ ሁኔታ ከእድሜው አንጻር ከሚያወራቸው ደግሞ ሁሉንም የሃይማኖት እንትን እኔ ከኔ ጋር አሁን ሲቀርብ he was Protestant፣ ከ Bible እየጠቀሰ ማለት ነው በስነ ስርዓት እንደውም መዝሙሮች ምናምን እየዘመረ ይልክልኝ ነበር፣ መዝሙር ይገበረ ማለት ነው። መጨረሻ ላይ እኔ አንተማ ክርስቲያን አይደለም ምናምን እስክለው ድረስ ዘፈን መላክ ጀመረ በመሀል እና አንተማ ክርስቲያን አይደለም ስለ back አድርጌ ነው አይነት ነገር በደንብ ያውቃል ሁሉንም ማለት ነው። እና በጣም ብዙ ሰዎችን ሊያታልል ይችላል። He's smart። በዚህ ስራ ቆይቶ በጣም ብዙ ጊዜ።
ጸዳለ፣ ያው ካልሰማሽ ከዚህ በፊት እዚህ ቶሮንቶ ውስጥ እንደዚህ አጭበርብሮ በኢሚግሬሽን ጉዳይ እስር ቤት ገብቶ ነበረ እና በጠበቃ ነው የወጣው። እሱንም case እኛ እዚህ እናውቀዋለን። አሁንም የሚገርመኝና የሚደንቀኝ ነገር ብዙ ሰዎች አሁን ራሱ በተለያየ ቦታ እንደዚህ እየሸወደ እየተጫወተባቸው ወጥተው ለሚዲያ ሌላው እኔ ስበላ፣ እኔ ስጎዳ ሌላው እንዳይጎዳ፣ ወገኔ እንዳይጎዳ ብለው የመጡ ሰዎች የሉም። ግን information ሁሉ አለ። በስልክ ይደውሉላል፣ ይነግሩናል፣ እንዲያረገኝ እንዲያረገኝ። እንግዲህ አሁን I think maybe ሁለተኛ ሶስተኛ ሰው ነሽ እንጂ እሱ በጣም maybe, I don't know፣ በጣም ብዙ ብዙ ሺህ ዶላር በልቷል። በተለይ ካልጋሪ ያለ ኢትዮጵያዊ ይሄ ነገር serious issue፣ እህቶቻችሁ ናቸው የሚጎዱት። በተለይ ሴቶችን በጣም በጣም እየጎዳ ነው። ከዚህ በፊት በአሜሪካም በተለያየ ቦታ ስልክ ደውሎ እንደዚህ ማድረጉን አውቃለሁ። I have information with that እና I don't know ምን እንደምናደርግ። መቼም አንቺ ጸዳለ፣ መቼም እግዚአብሔር ይስጥሽ። እውነት አንደኛ ትክክለኛ ጋዜጠኛ ነሽ፣ አልተሸወድሽም፣ ተርፈሻል ነው። የሚገርም ነው።
እኔ እንዳልኩ ነው፣ በቃ ለረጅም ጊዜ የቆየሁት እስካሁንም አሁን በጣም በሌላ መንገድ መምጣት ሲጀምር ማስቆም አለብኝ ብዬ ስላሰብኩ ነው ያወጣሁት እንጂ እስከ መጨረሻ የሆነ በቃ በደንብ strong የሆነ መረጃ እስኪይዝበት ድረስ አውቶ ወስኜ ነው። እንዳውም አንዳንድ ሰዎች ተይ ጥሩ አይደለም ምናምን ብለው የመከሩኝ ሰዎች አሉ። የቅርብ ሰዎች ነው የነገርኳቸው ማለት ነው። ምንም ምንም አያደርግም፣ I know እንዴት ሊመጣ እንደሚችል አውቃለሁ። Take care፣ ግን እስከ መጨረሻ እሄዳለሁ ብዬ ነበረ። ግን አሁን በቃ እንቅልፌን መንሳት አይነት ደረጃ ሲመጣ ነው just ያወጣሁት ማለት ነው። እና ግን ከባድ ነው። እኔ አንድ ያልገባኝ እናንተን የምጠይቃችሁ ነገር ግን ይህን ያክል መረጃ እያለ እንዴት ነው አሁን እሱን በህግ ማቅረብ ያልተቻለው? እንዴት ነው ያችን እስር ብቻ በጠበቃ መውጣት የቻለው? በጣም ብዙ ትልቅ ጥፋት እኮ ነው። የብዙ ሰዎችን ህይወት እኮ አበላሽቷል። እኔ ካየኋቸው እንኳን ማለት የወጡት ብቻ፣ ያልወጣው እንግዲህ ስንት ቤት ይቁጠር የተደበቀው። እና ለምንድን ነው ዝም የተባለው? I don't understand.
ይሄንን እንግዲህ በተመለከተ የህግ ባለሙያዎች የሚናገሩት ነገር ቢኖርም አሁን ደጋግመን ስናነሳ እንደነበረው ሰዎች በማስረጃ በመረጃ ወጥተው ምስክርነት ካልሰጡ ይህን ሰውዬ ጠበቅ ያለ ነገር ለማስፈረድ እንደውም ይሄ የኢሚግሬሽን ማምታታት ብቻ ሳይሆን human trafficking ነው። ከዛም ያለፈ በጣም ከፍተኛ ቅጣት ሊጣልበት የሚገባ ነው። ግን ብርሃኑም እንዳነሳው አንዳንድ ሰዎች በራሳቸው አንዳንድ ነገር ውስጥ ገብተናል ብለው ስለሚያስቡ የሚሰጡት evidence፣ ወደ ህግ ስንመጣ ህግ ሁሉንም ወገን ነው የሚያየው። ስለዚህ ማስረጃ መረጃ በጣም ጠንካራ ማስረጃ ያስፈልጋል እና ያ ይመስለኛል ያንን ማስረጃ በፍርድ ቤት ቀርቦ ራሱ ምስክርነት የሚያሰጥ ማስረጃ። ይህ እንግዲህ እኛም ይህንን በተመለከተ የህግ ባለሙያዎችን በሰፊው እናናገርበታለን።
ሌላው ተጨማሪ እንደው መናገር የምፈልገው ብዙዎቹን የሚያጠቃው ከካናዳ ውጭ ያሉትን ነው። ከካናዳ ውጭ ከሆንሽ አሁን ለስንት ሺህ ዶላር ከፍለሽ ነው ጠበቃ ለሱ የምትይዥው? እዚህም ያለው ደግሞ community ው እንዲህ አይነት ነገር ሲደረግ ሁሉም ራሱ ላይ ካልደረሰ ብዙ ሰው እንዲህ አይነት እንትን የለውም። እና በተለይ አሜሪካ፣ አሁን አሜሪካ የነበረችው ልጅ ሞክራ ነበረ። ግን እዚህ ሀገር መኖሪያ you have to pay big money, you have to have full of evidence ም ያስፈልጋል። ግን ችግሩ እሱ ይሄን ነገር የሚያደርገው ውጭ ሀገር ሌላ ሀገር የምትኖሩ ኢትዮጵያኖችን ነው። እናንተ እንደዚህ ያደርጋል። ከዛ በኋላ
ለምን አንድም eagerness ኡም አለ ወደ ካናዳ ለመምጣት የሚለው ለመሄድ የሚለው ነገር ያው የታወቀ አይደል? ሰው eager ነው አይደለም? ካናዳ በአሁን ሰዓት they need any ways to go ማለት ነው። እና እሱም ያቺን ነገር ነው የሚጠቀመው። የሚገርመው ነገር ደግሞ ሌላ የተረዳሁት ነገር የቅርብ የሆኑ ሰዎችን ያጠናና ይይዛል ለማወቅ ስለሆነ ሰው attack ማድረግ የፈለገውን ሰው ስለዛ ሰው በዙሪያ ያሉ ሰዎችን ለማወቅ ይሞክራል። በደንብ ተአማኒ እንዲሆን እና በደንብ በቃ ስለዛ ሰው ማንነት አጥንቶ ነው እንትን የሚለው የሚጀምረው ስራው ማለት ነው።
ቆይ ለምሳሌ ላልከው ልንገርህ። ለምሳሌ አንድ የታወቀ ሰው ኢትዮጵያዊ የሚወደው ሰው ካለ፣ እኔ አሁን ስም ስለማልጠራ ነው፣ አብሮ ፎቶ ይነሳል። ለምሳሌ ባለፈው የአማራ ስብሰባ ብሎ ካልጋሪ አካባቢ አብሮ ፎቶ ተነስቶ በሙሉ የአማራ ልጆች wow ነው ያሉት። ሲልክላቸው ከትልልቅ ሰዎች ጋር ነዋ፣ ከፖለቲካ መሪዎች፣ ከፋኖ፣ ከጀግኖች ጋር ነዋ የተነሳው። ገብተዋል። ከዛ የተበሉ አሉ፣ ዘረፋቸው እና ልጁ
አዎ፣ አይ ማንንም አይምርም። እኔ ላስቆመው እኮ ሞክሬያለሁ። በቃ ምንም ነገር ልታገኝ አትችልም አይነት፣ እንዴት ትሰሪ አንድ ቀን እስኪ እኔ ያው የግል ስራ ነው የምሰራው፣ እስኪ store ሽን አሳይኝ አይነት ነገር አለኝ ማለት ነው በቪዲዮ። ከዛ I just show እንዴ ትልቅ አይደል እንዴ ምናምን ነገር አለኝ። አዎ ግን ያው በቃ ብዙም ቢዝነስ የለውም ነገር አልኩት ማለት ነው። እና ምንም hope አልሰጠሁትም። ለዛ ነው በቃ እንደውም ባጭሩ መጥፋት ጀመረ። ስለ ኢንሹራንስ እንትን የ fingerprint ከፍዬልሻለሁ ብሎ፣ medical ከፍዬልሻለሁ ብሎ ምንም መነቃቃት ማሳየት አልቻልኩም። ለኢንሹራንስ አንዳንድ ትንሽ ገንዘብ አስቀምጪ ሲለኝ ሁላ እኔ እኮ እንደነገርኩ ነው በቃ ትንሽ የለኝም አይነት ነገር ብየዋለሁ። እና he gave up አይነት ነገር። ግን በሌላ መንገድ ልሞክራት፣ ያው ዋሽታለች ብሎም አስቧል ይመስለኛል። በሌላ መንገድ አሁን የመጣበት መንገድ ትንሽ ረቀቅ ያለ ነው። በቃ እኔን እረፍት ሊነሳኝ አይነት ነገር ሲሆን ነው ያወጣሁት ማለት ነው።
በጣም እናመሰግናለን ጸዳለ፣ ጊዜሽን ሰውተሽ በዚህ ምሽት በዚህ ትዕግስት እውነት መከርሽን ነው የሚባለው። ለህብረተሰባችን ምክርሽን ሰጠሽ ነው። ይህን አይነት ብስለት፣ ይህን አይነት ጥንካሬ በጣም ደስ ይላል። እግዚአብሔር አብዝቶ ይባርክሽ። ብሬ የምትለው ነገር ካለ በልና እናጠቃልል።
አመሰግናለሁ። እንግዲህ ተመልካቾቻችን እንደተመለከታችሁት በመጠኑም ቢሆን ኢንተርኔት ቢቋረጥብንም ከጸዳለ ጋር የተደረገው ውይይት በዚሁ እያጠናቀቅን ነው። እንግዲህ ይሄ ወጣት፣ ይሄ አዛውንት በጣም የሚገርም ነው። ካልጋሪ ነዋሪ ነው። ዮሴፍ ይባላል። ከዚህ በፊት በጣም ብዙ እህቶቻችንን በድሏል። ገንዘብም ዘርፏል። ጸዳለ ትንሽ smart ሆናበት ነው ዛሬ ሌሎችን ለማዳን ነው ወደዚህ ወደኛ ወደ ሚዲያም የቀረበችው። እኔ ከልብ ከልብ ነው ማመሰግናት። እንግዲህ ተመልካቾቻችን የብርሃን ቴሌቪዥንን like፣ share፣ subscribe እንድታደርጉ እየጋበዝኩኝ ይሄ ፕሮግራም ሁሉም ጋር መድረስ አለበት። ከዚህ በፊት እንደው አንድ ነገር መናገር ፈልገው፣ አንድ ወጣት እንደዚህ ሆኛለሁ ስትል subscribe ስላላደረግሽ ነው እንጂ ከ4 ዓመት በፊት እንዲህ ያታለላቸውን ሰዎች በዝርዝር ቪዲዮ ተሰርቶ እዛ ላይ አስቀምጬ ነበረ እና ከዛ በኋላ ነው ሌሎች ሚዲያዎችም እየመጡ እየተመለከቱ ያሉት። በድጋሚ መቼም እግዚአብሔር ይስጥሽ። መጪው ዓመት የሰላም፣ ሀገራችንን ሰላም ያደርግልንና እንዲሁ ደግሞ ሀገራችን ለመሄድ ያብቃን። ጦርነት ይቁም። መንግስት ከሰማን ይህንን ከልብ ከልብ ነው የምመኘው። አመሰግናለሁ። ጨርሻለሁ እኔ።
መልካም።
አመሰግናለሁ።